ሀገር ናት። ለማንም ተንበርክካ የማንንም እግር አጥባ አታውቅም። እውነት ነው። የአረብ ሊግ ያወጣው መግለጫ በጣም አሳፋሪና በኢትዮጵያ ላይ መድሎን የሰራ፣ ለግብፅ ያደላ ይህ የአረብ ሊግን ራሱ የሚያስንቅ ውሳኔ ነው። ምንም እንኳ ኢትዮጵያ የአረብ ሊግ አባል ሀገር ባትሆንም የኢትዮጵያ ሕዝብ ግን ግማሹ ያህል ሙስሊም ነው ማለት ይቻላል። ኢትዮጵያ ለእስልምና ትልቅ አስተዋጽኦ ያደረጉ የነ ቢላል ኢብኑ ረባህ፣ የነ አህመድ ነጃሽ ሀገር ናት። የአረብ ሊግ ግን ይህንን ረስቶታል። ኢትዮጵያ ለአረቦች ከጎረቤትም በላይ በጣም ቅርብ ሀገር ናት። ጋዜጠኛው ዶክተር ዲዲ፣ ሱዳን በአረብ ሊግ ውሳኔ የራሷን አቋም መያዟንስ እንዴት ያዩታል? እርስዎም ቢሆኑ የገዢው መንግስት አማካሪ ነው። እስኪ ይህን ያብራሩልኝ። ዶክተር ዲዲ፣ ሱዳን የወሰደችው አቋም አስፈላጊ ብቻ ሳይሆን ግዴታም ጭምር ነው። ምክንያት ሱዳን የኢትዮጵያ ልማት ተጠቃሚ ሀገር ናትና። ይህንን ውሳኔ ባንወስን ኖሮ የሱዳን ሕዝብ በመንግስት ላይ ተቃውሞ ይወጣ ነበር። ይህኔ ጋዜጠኛዋ ፍልቅልቅ ፊቷን ገምሸም አድርጋና ፊቷን ወደ ግብፃዊ የፖለቲካ ተንታኝ ዶክተር ሁሴን አብድራዲ አዙራ ጥያቄዋን ቀጠለች። ጋዜጠኛ ዶክተር ሁሴን፣ እርሶስ የኢትዮጵያ መንግስት የያዘውን አቋም እንዴት ያዩታል? ግብፅ ወስደዋለሁ ያለችው እርምጃ ለግብፅ ይጠቅማል ብለው ያስባሉ? ዶክተር ሁሴን፣ ግብፅ የአባይን ውሃ ከፈጣሪዋ ለይታ አታየው። የአባይ ውሃ ለግብፅ ህዝብ የህልውና ጉዳይ ነው። የግብፅ መንግስት እያደረገ ያለው ግብፅ በአባይ ላይ ያላትን ታሪካዊ የመጠቀም መብቷን 100% እውን ማድረግ ነው። ኢትዮጵያ በተደጋጋሚ ጊዜ ክህደት እየፈጸመች ነው። በቅርቡ የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የተናገረው ንግግር በጣም አደገኛ ነው። መሬቱም ውሃውም ግድቡም የኛ ነው ማለት የግብፅን የውሃ ባለቤትነት መካድ ነው። በኢትዮጵያ በኩል እንደዚህ ያሉ አቋሞችን እያየን እጃችንን አጣጥፈን አንቀመጥም። በዲፕሎማሲያዊ መንገድ የማይሳካ ከሆነ ሌላ አማራጭ ለመጠቀም እንገደዳለን። ጋዜጠኛዋ ጥያቄዋን ቀጠለች። ዶክተር ሐሰን፣ ሱዳንስ ከኢትዮጵያ ጎን መቆሟን እንዴት ያዩታል? ዶክተር ሐሰን፣ ግብፅ ሱዳንን የመጉዳት ፍላጎት የላትም። ሱዳን ግን በአባይ ጉዳይ ከኢትዮጵያ ጎን ተሰልፋ የግብፅ ህዝብ በውሃ ጥም እንዲሞት እያመቻቸች ነው። በቅርቡ ዶክተር አብይ የሱዳን ተቃዋሚ ኃይሎችን አሸማግሎ መንግስት እንዲመሰረቱ ያደረጋቸው ለኢትዮጵያ ጥቅም አመች እንዲሆን እንጂ ለሱዳን ተጨንቆ አይደለም። በዚህ ጊዜ የሱዳኑ እንግዳ ተነስቶ መናገር ጀመረ። ሙግት ተፈጠረ በእንግዶቹ መካከል። ጋዜጠኛዋ ለማብረድ ሙከራ ብታደርግም ነገሩ ጥሩ አልሆነም። ሱዳናዊ እንግዳ ግብፃዊውን ልክ ልኩን ነገረው። ግብፅ አንድም ቀን ለሱዳን ጥሩ አስባ አታውቅም። ደቡብ ሱዳን ከሱዳን እንድትገነጠል ከአሜሪካ ጋር ወግና ስትሰራ የኖረችው ግብፅ እንጂ ኢትዮጵያ አይደለችም። በሱዳን ላይ 30 ዓመት ማዕቀብ ተጥሎ ሲቆይ ግብፅ አንድም ቀን ማዕቀቡ እንዲነሳ ጥያቄ አቅርባ አታውቅም። ኢትዮጵያ ግን ያቅሟን አድርጋለች። በቅርቡ ሱዳን ላይ የፖለቲካ አለመግባባት ሲፈጠር ግብፅ የሱዳንን ህዝብ እርስ በርስ ለማጨፋጨፍ በሚዲያዋ ፕሮፓጋንዳ ስትረጭ፣ ኢትዮጵያ ግን አሸማግላ ሀገራችንን ከመበታተን አድናናለች። ይህንን መላው የሱዳን ህዝብ ያውቀዋል አለ። ለትርጉሙ ሱሌማን አብደላን እናመሰግናለን። ተከታዩ ደግሞ በኮሮና ቫይረስ ዙሪያ ሐሰተኛ መረጃዎች እንደ ጉድ እየተሰራጩ እንደ ጉድ፣ አንዳንዶቹ ፈገግ ያሰኛሉ፣ አንዳንዶቹ ያሳስባሉ። ቢቢሲ የዘገበው ታምሩ ገዳ እንደሚከተለው አጠናቅሮታል። የኮሮና ቫይረስ ሐሰተኛ መረጃዎችና መድኃኒት። የወቅቱ የዓለማችን ወቅታዊ ስጋትና የብዙዎች መነጋገሪያ ጉዳይ በሆነው መድኃኒት አልባው የኮሮና ቫይረስ ስርጭትና እያደረሰ በሚገኘው ጉዳት ዙሪያ የሚወጡ አንዳንድ መረጃዎች ያስቃሉ፣ ያዝናናሉ፣ ያደናግራሉ። ቢቢሲ ሰሞኑን በኮሮና ቫይረስ ዙሪያ በተለያዩ ሀገራት የተሰራጩ ሐሰተኛ መረጃዎችን ለግንዛቤ ብሎ አስነብቧል። ናይጄሪያ ውስጥ የሚታተመው ዘ ፓንች የተባለው ጋዜጣ የኮሮና ቫይረስን ለመከላከል ከፈለጉ ጢሞትን ሙልጭ አድርገው ይቆረጡ ሲል የአሜሪካው የበሽታዎች ቁጥጥር ማዕከል ያወጣው ስዕላዊ መመሪያ እንደሆነ አስመስሎ ዘግቧል። በመሰረቱ መመሪያው የወጣው ኮሮና 19 ቫይረስ በስፋት ሳይታወቅ በ2017 እንደ አውሮፓውያኑ አቆጣጠር ነበር። ከዚሁ ከጢም መላጨት ጋር በተያያዘ የአውስትራሊያው ሰቨን ኒውስ በትዊተር ገጹ ላይ ሳናውቀው የምናንዠረግገው የጢማችን እድገትና የኮሮና ቫይረስ ግንኙነት በማለት ፍጹም የማይዛመዱ የሐሰት ዜና አሰራጭቷል። ከናይጄሪያ ሳንወጣ አንድ በኮሮና ቫይረስ የተያዘ ፈረንጅ ደንበኛውን ወደ ሕክምና ማዕከል እየወሰደ የነበረ ናይጄሪያዊ የታክሲ ሹፌር እርሱም ሲመረመር የኮሮና ቫይረስ ተጠቂ መሆኑን ሲነገረው ከሆስፒታል በማምለጥ ለቤተሰቦቼ የሚሆን 100 ሚሊዮን የናይጄሪያ ኒያራ ከሰጠኝ ቫይረሱን አሰራጫለሁ እንጂ እጄን አልሰጥም አለ ተብሎ በዋትሳፕ ደንበኞች አማካይነት ሰሞኑን የተራገበ ሲሆን የናይጄሪያ መንግስት ግን ዘገባው ፍጹም ሐሰተኛ ነው ብሏል። የኬንያ መንግስት 63 ሰዎች በኮሮና ቫይረስ ተለክፈዋል ብሏል የሚል የጤና ሚኒስትሩን የሚመስል አርማ የያዘ መግለጫ ሰሞኑንም ተሰራጭቷል። የጤና ጥበቃ ሚኒስቴሩ ግን ዘገባው ፍጹም ሐሰተኛና እስካሁን የተያዘ ሰው አለመኖሩን አስተባብሯል። ሐሰተኛ መረጃ የሚያሰራጩ ሰዎች በሀገሪቱ ሕግ መሰረት 50 ሺህ የአሜሪካን ዶላር የገንዘብና የ2 ዓመት እስራት ቅጣት ይጠብቃቸዋል ሲልም ለሐሰተኞች ቅድሚያ ማስጠንቀቂያ ሰጥቷል። ለኮሮና ቫይረስ መድኃኒት ተገኘለት? የኮሮና ቫይረስ ከ60 በላይ ሀገራት ውስጥ መሰራጨቱን፣ ከ3500 በላይ ሰዎች መግደሉንና ከ100 ሺህ በላይ ሰዎች መልከፉን የተረዱ ሐሰተኛ ወሬ አራጋቢዎች ለኮሮና ቫይረስ መድኃኒት ተገኝቷል ሲሉ ተስተውለዋል። እስካሁን ድረስ ምንም አይነት መድኃኒት ያልተገኘለትን የኮሮና ቫይረስን ለመከላከል ሲሉ አንዲት ቻይናዊት ሴት 2 ኪሎ የሚጠጋ ጥሬ ነጭ ሽንኩርት በመብላት ጉሮሯቸውን በጠና ታመው ለሆስፒታል መዳረጋቸውን ሳውዝ ቻይና ሞርኒንግ ፖስት ሰሞኑን አስነብቧል። ናይጄሪያ ውስጥ እንዲሁ አንድ ሰባኪ በዋትሳፕ አሰራጩት በተባለውና ብዙዎች በተጋሩት የኮሮና ቫይረስ መድኃኒት ዙሪያ በጣም በሚያቃጥለው የናይጄሪያዎች በርበሬ የተከሸነ መረቅ ለኮሮና ቫይረስ ፍቱን መድኃኒት ነው ማለታቸው በሐሰተኛ መረጃ ዘገባነት ተፈርጇል። አንድ የጃፓናውያን የወዳጆች መረብ ላይ ዶክተሮች መከሩ ተብሎ የወጣ መረጃ ውሃ በየ15 ደቂቃ መጠጣት በአፍ የሚገቡ ማንኛውንም ቫይረስ ጠራርጎ ያስወግዳል የሚለውንና በአረበኛ የተተረጎመውን የሐሰት መረጃ ከ250 ሺህ በላይ ሰዎች ተጋርተውታል። እንደ ሕክምና ባለሙያዎች እምነት ምንም እንኳ ውሃን መጠጣት ሰውነትን ከድርቀት ለመከላከልና ለተያያዥ ጤና ችግሮች የሚመከር ቢሆንም ውሃ ከጸረ ኮሮና ቫይረስ ዘመቻ ጋር ምንም አይነት ግንኙነት የለውም። የኮሮና ቫይረስን በምግብና በመጠጥ መመከት ይቻላል ብለው የተለያዩ መላምቶችን የሚሰነዝሩና የተሳሳተ መረጃዎችን የሚያሰራጩ ወገኖች የመኖራቸውን ያህል ኮሮናን በጸሎት ጸጥ ረጭ አደርጋለሁ ብለው የሰበኩ ዴቪድ ኤልያስ የተባሉ ናይጄሪያ ሰባኪ ለጸረ ኮሮና ዘመቻ ወደ ቻይና ከተጓዙ በኋላ ራሳቸውን በኮሮና ቫይረስ ተለክፈው ለሆስፒታል አልጋ ተዳረጉ የሚል በምስል የታጀበ ዘገባ ሰሞኑን ተሰራጭቷል። እውነታው ግን ምስሉ የሰባኪው ኤልያስ ሳይሆን የሙት ወቃሽ አያድርገኝ ሳይባል እንደ አውሮፓውያኑ አቆጣጠር በ2017 ከዚህ ዓለም በሞት የተለዩት የሌላ ሰባኪ ምስል ነበር። ከዚሁ ከኮሮና ቫይረስ እና ከሃይማኖት ሰባኪዎች ጋር በተያያዘ ዳንኤል ኦቢሚኒ የተባሉ ጋናዊ ሰባኪ ቀደም ሲል የኮሮና ቫይረስ ግስጋሴን የሚገታ ለመንፈስና ለስጋ ፈውስ የሚሆን ኮሮና ዘይት አዘጋጅቼላችኋለሁ። የቅባቱ ፈዋሽነት በፈጣሪ እውቅና ተሰጥቶታል። ከእናንተ የሚጠበቀው 37 የአሜሪካ ዶላር ማምጣት ብቻ ነው የሚል ጥሪ ለተከታዮቻቸው አቅርበው ነበር ይላሉ። እናመሰግናለን።